ደግሞ በአሁኑ ሰዓት በዚህ አካባቢ በርካታ ንብረቶች ወድመውባቸው፣ ከፍተኛ የሆነ ግድያ ተፈጸመባቸው ብዙ የጉራጌ ማህበረሰብ ተወላጅ ወገኖቻችን መኖራቸውን የምታውቁት ነውና የጉራጌ ማህበረሰብ እኔ የቻልኩትን ያህል እድሜ ከጎረመሰ በኋላ እና በተለይ ብዙዎቻችሁ እኔን ማወቅ ከጀመራላችሁ ጀምሮ ላለፉት 33 ዓመት፣ 35 ዓመት በቃ አብዛኛውን እድሜዬን የኖርኩት ከጉራጌ ጋር ነው እና የኔ best ጓደኞች ጉራጌዎች ናቸው። እኔ አንድ ነገር ብሆን ቀድመው የሚደርሱት የኔ የግል ጓደኞች ጉራጌዎች ናቸው እና ስለ ጉራጌ እንደ እድል ሆኖ ገና ከራስ ቲያትር ጀምሮ አውቃለሁ። ራስ ቲያትር መርካቶ እምብርቷ ላይ ያለ ነው። መርካቶ የራስ የጉራጌ ቤት ነው። ቤት ነው። ሱቅ ድርጅት ምናምን አይደለም እላችሁ፣ ቤት የጉራጌ ቤት ነው እና የኖርኩት ከጉራጌ ጋር ነው በአብዛኛው። እነ መሐመድ አወልን የመሰሉ ጓደኞች ጋር ነው የኖርኩት። ወሊሶ በርካታ ጊዜዎች ሄጄ ከመሐመድ አወል ጋር የተለያዩ ነገሮችን አቅርቤ ያለሁኝ። ቡታጅራ ከተለያዩ አርቲስቶች ጋር ሄጄ የተለያዩ ዝግጅቶችን በተከታታይ አቅርቤ ያለሁ። እነ ቅበት ትምህርት ቤቶች ሲሰሩ፣ fundraising ሲደረግ I was there fundraising ለማድረግ። እነ ሀጅ መሐመድ የዳቦ ቤት ባለቤቶች እነሱ ስፖንሰር አድርገው በኤኒቲኦ አውቶቡስ ነው ለዛውም በሚገርማችሁ ሁኔታ ሰው ይመጣ የነበረው እዛ ቅበት ሆስፒታል ትምህርት ቤት ለማሰራት። እና በዛ በኤንቲኦ አውቶቡስ ሲወርዱ ስታይ እንግዲህ አውቶቡሱ በዛ ጊዜ ትልቁ አውቶቡስ እሱ ነው፣ በጣም ዘመናዊ እና ከዛ አውቶቡስ ውስጥ እንግዲህ የሚወርዱ ሰዎች መጠበቅ አለባቸው። በቃ ዝንጥ ብለው ለብሰው በቃ ያለ የሌለ ሀብታም ነው የምትጠብቁት። እግዚአብሔርን በዛ ጊዜ ያየሁት ስዕል የሚገርም ነው። ከዛ አውቶቡስ ላይ ሲወርዱ ያየኋቸው በጆንያ በምናምን የሆነ ነገር ይዘዋል። ግን የለበሱት ልብስ አንዳንዶቹ ኮንጎ ጫማ፣ አንዳንዶቹ በርባሶ ጫማ ምናምን ምናምን አድርገው ግን በከረጢት በምናምን ይዘዋል። የያዙት ነገር በሙሉ ብር ነው ለትምህርት ቤት ሊሰጡ። እነሱ ግን በርባሶ ጫማ ምናምን ምናምን አድርገው በአይኔ ያየሁት ነው። እና የጉራጌ ማህበረሰብ እንኳን ሊገደል በእውነት ነው ምለው፣ ሌሎች ኢትዮጵያውያኖች ቅር ካላላችሁ በእኔ ግምት ሳይንስ clone ይደረጋል ይባላል ጥሩ ነገሮችን ለማባዛት። ሁላችን ልንባዛበት የሚገባ ብሔረሰብ ነው። ሁላችን በአይኔ ያየሁት ነው የምናየው። ሁላችን ልንባዛበት የሚገባ ብሔረሰብ ነው። እንኳን ሊገደል ይህን ያህል እንከን የሚወጣለት ህብረተሰብ አይደለም። የኖረ ያውቀዋል። ተጎድቶ ተናግሮ አያውቅም። እንዲሆን ኩሎ ለጉራጌ ለመክሰስ በጣም በጣም ኃይለኛ በደል መበደል አለበት። ይቅር ብሎ የሚተወው ነገር ሌሎቻችንን ያጋድላል። ጉራጌ ይቅር በቃ በቃ okay ብሎ የሚተወው ሌሎቻችንን ያጋድላል። ያላወቅነው ትልቅ እሴት ነው ለኢትዮጵያ፣ ያልተጠቀምንበት እውቀት ነው። ጉራጌ ያላለማውን ከተማ ንገሩኝ፣ ያላሳደገውን አካባቢ ንገሩኝ። በጉራጌ የምንሰራቸው ቀልዶች አንዳንዴ ሌሎች ብሔረሰቦች ለምን እንዴት ትላለህ ብለው ይቆጡናል። እነሱ ስቀው ሂደው ጉራጌ ሲጀምር መጀመሪያ በራሱ ቀልድ ሰርቶ ነው የሚጀምረው። ያ በራሱ ያለውን confidence ነው የሚያሳየው፣ ቁም ነገሩን ነው የሚያሳየው። ይሄ ህብረተሰብ እንኳን ሊገደል አርአያነቱን ለልጅህ እኮ የምትነግረው፣ እኔን ትተህ እሱን ምሰል ብለህ ብትል የማታፍርበት እኮ ነው። ራስህን አንተነትህን ትተህ እኔን ተውና እሱን ምሰል ብለህ ለማለት የማታፍርበት ህብረተሰብ እኮ ነው። ምን ያላረገው ነገር አለ? የኢትዮጵያ ኢኮኖሚ ባለፉት 30 40 ዓመታት መቼም በዚህ 22 ዓመት አርከበ መጥቶ አዲስ አበባ ፈነቃቅሎ ሲያባርራቸው በዛ ጊዜም እንደ ቀልድ ነው ይናገሩ የነበሩት። ወደ ወሊሶ ወደዛ የሚመለሱ ሱቃቸው ተዘግቶ የተባረሩ ምን ነው መጣችሁ ምን ሆነ ሲባል አይ አርከበ የሚባል ቫይረስ ገብቶ አዲስ አበባ ከሱ ለመሸሽ ነው የመጣን እያሉ ነው የተዉት። ስንት ዓመት የሰሩበትን እየጣሉት ሲሄዱት። ጉራጌ ከህፃንነቱ ጀምሮ ሰርቶ ነው ራሱን ሰው ያደረገው። የትም ቦታ ሄዶ ነውር ነው ጉራጌን መግደል፣ በጣም ነውር ነው። ሌላም ሰው መገደል የለበትም። ግን ፖለቲካውስ ቢሆን አሁን የትኛው ጉራጌ ነው ፖለቲካውን ለመንጠቅ ምን አድርጎ እስቲ በሆነ እንደ ማንኛችንም ይሳተፋሉ። ኢትዮጵያ የተባለች ቦታ ላይ እነሱ የሌሉበት አይቻል አቅም ለማንም የሚችሉትን ያደርጋሉ። እኔ የተለየ ጠይቀው አይቻል አቅም ከነሱ ያነሰ ቁጥር ያለው ሰው ክልል ልሁን እያለ ኡኡ ሲል እንኳን ነው ምናልባት በክልልነት የሚሰጠው በጀት ትምህርት ቤቱን፣ ሆስፒታሉን፣ መንገዱን የሚያሻሽለው ከሆነ why not። በተረፈ ከሌላው ለመብለጥ ከሌላው የተለየ ለመሆን እንዲህ አይነት ህብረተሰብ ነው እና
ወደ ጉራጌ ሂድ፣ እነሱ ደግሞ settlement ኣቸው ያስደንቀኛል ከቤቱ በላይ። ሲጀምር የቤቱ ጥበብ ቅድም ያልኩ እጅግ የሚያስደንቅ፣ እንደው በጣም በ precision በከፍተኛ ጥበብና ልቅም ተደርጎ የሚሰራ የጉራጌ ቤት ነው ያየሁት። ከዛ ደግሞ settlement ወይም መኖሪያ ሰፈራቸው እንደኛ ሀገር፣ እኛ ሀገር አይተህ እንደሆነ መንገድ መሀንዲሶች ሲቀይሱ የከተማ ፕላን ስንሰራ ዝቅተኛ መንገድ የምንለው 6 ሜትር፣ 10 ሜትር፣ 12 ሜትር እያለ የመንገዶች ይለያያል። የመንገድ ስታንዳርዶች አሉ። ሰፈር ሁሉ ከሰራ በኋላ በአመቱን አናለካው 10 ሜትር ብለህ ሰተህ የሄድከው መንገድ 6 ሜትር ሆኖ ይጠብቃል። መጀመሪያ ከውጭ ጎመንና ኮሽም ምናምን ሰው ይተክላል። ከዛ በሚቀጥለው አጥሩን ሲሰራ አልፎት ጎመኗ ወደ ውስጥ ያደርግና ያጥራል። ከዛ ሌላ ጎመን ይተክላል። ከዛ መንገዷ መተመጣ የማርያም መቀነት ትሆናለች። 10 ሜትር ብለህ ሰተህ የሄድከው መንገድ የማርያም መቀነት ትሆናለች ስትመጣ። ይሄ ምንድነው? እሱ possess የማድረግ፣ የማጠር፣ ወደ ራስ የማድረግ ስግብግብነት ታያለህ ከተማ ላይ። ጉራጌ ይህንን አታይም። ጃፎር ይሉታል። ጃፎራ ይባላል። ሰፊ መንገድ ከብትም ሰውም እንደ ልቡ የሚሄድበት ስንት ሜትር እንደሆነ ታውቃለህ? 30፣ 40 ሜትር፣ 50 ሜትር እኮ ይሆናል። መስክ ነው መንገድ። የኔ ነው ብለህ አልፈህ አጥረህ ካጠርክ ከ community ው ትባረራለህ፣ ትባረራለህ። ምን አለ አዲስ አበባ ውስጥ ያንን ጆፈር ባመጣን እላለሁ፣ እደነቃለሁ። በቃ ያ community መንገድ የ community property ነው። ልጆች የሚጫወቱበት፣ ከብቶች የሚያልፉበት፣ ህዝብ የሚመላለስበት ነው። አልፈህ ማጠር አትችልም፣ መንካት አትችልም። የህዝብ ቦታ ነው። ይሄ settlement ወይንም የከተሜነት፣ ስልጡን ከተሜነት እኮ ነው። እንደዚህ አይነት አደባባዮች Times Square ላይ ምናምን አሜሪካ መጥተህ በኋለኛው ዘመን እኮ ነው ያየነው። ጉራጌዎች ለስንት ሺህ ዘመን ኖረዋል እኮ ይህንን ይዘውት። ይሄ ከተማ ውስጥ ያለ እዚህ ECA ፊት ለፊት አይታል፣ ከቤተ መንግስት በታች ያን መንገድ ከፍተን የሰራን እሱን ጉራጌ ላይ ያለ ነው የምልህ እኮ። ይሄንን ምን ልታግዘው ትችላለህ? በዘመናዊ አስተሳሰብ ሀገር በቀል ዛፍ እንዲተክሉ፣ እንዲንከባከቡ፣ ትንሽ የፋይናንስ ችግራቸውን ብትረዳቸው፣ የቴክኒክ ችግራቸውን ብትፈታላቸው። እዚህ ከተማ ላይ እሰራለሁ ብለን ስንት ቢሊዮን እናወጣለን ያልነው የዶክተር አብይ ፕሮጀክት፣ የወንዝ ዳር ፕሮጀክት ጉራጌ ጋር አለ እኮ፣ በተፈጥሮ አለ።
የሚገርም።